ኬንያ በምስራቅ አፍሪካ የምትገኝ ሀገር ስትሆን በ2023 በሕዝብ ቆጠራ ከ53.2 ሚሊዮን በላይ ሕዝብ አላት። በዓለም የሕዝብ ብዛት ደረጃ 28ኛ፣ በአፍሪካ ደረጃ ሰባተኛ ስትሆን ናይሮቢ ዋና የከተማዋ መቀመጫ ነው። በጥንታዊነታቸው ከሚታወቁ ከተሞች መካከል በሁለተኛ ደረጃ የሰፈረችና በህንድ ውቅያኖስ ዳርቻዎች ላይ የምትገኝ ከተማ ናት። በደቡብ ምስራቅ ኬንያ በህንድ ውቅያኖስ ላይ የምትገኘው ሞምባሳ በሀገሪቱ ሁለተኛዋ ትልቅ ከተማና የሀገሪቱ ዋና የባህር ወደብ ነች። ከተማዋ ከዋናው መሬት በቱዶር ክሪክ እና ክሊንዲኒ ሃርበር በተነጠለ ደሴት ላይ በ2023 በተደረገ የህዝብ ቆጠራ 1.4 ሚሊዮን ህዝብ አላት። መደበኛ ቋንቋ ሲዋሊ ሲሆን በከተማዋ በብዛት የሚኖረው የሙስሊም ሲዋሊ ህዝብ ነው። የከተማዋ የሲዋሊ ስም ኪሲዋቻ ሚቪታ ሲሆን ትርጉሙም የጦርነት ደሴት ማለት ነው። ሞምባሳ በተለይ ከአውሮፓ ለሚመጡ ጎብኚዎች በዓለም አቀፍ ደረጃ ታዋቂ የሆነ የቱሪስት መዳረሻ ናት። ባለአፈ ታሪኮች እንደሚያስቀምጡት ከሆነ ሞምባሳ የተመሰረተችው በሁለት ገዢዎች ሙዋና መኪሲና ሼሄ ሚቪታ ነው። በምስራቅ አፍሪካ የህንድ ውቅያኖስ የባህር ጠረፍ ላይ ባሉ ሌሎች ከተሞች እንዳደረጉት ሁሉ ከተማይቱ በአረብ ነጋዴዎች የተመሰረተች መሆኗ አልቀረም። እነዚያ የቀደምት ተንቀሳቃሽ የአረብ ነጋዴዎች ከአካባቢው ሰዎች ጋር በመጋባት በከተማው ውስጥ የሙስሊም እምነት ተከታዮች እንዲበዙ ምክንያት ሆነዋል። የኬንያ የታሪክ ተመራማሪዎች የሞምባሳ መቆርቆር በ900 ዓመተ ምህረት አካባቢ እንደነበር ያስረዳሉ። በ1151 በጽሑፎች የጠቀሰው የአረብ ጂኦግራፊ አልኢድሪሲና በ1331 በጎበኘው የሞሮኮ ተጓዥ ኢቢን ባቱታ በዚህ ወቅት ሞምባሳ ከየመን፣ ህንድ፣ ፋርስና ቻይና ጋር ግንኙነት ያለው አስፈላጊ የንግድ ማዕከል ሆና የቅመማ ቅመም፣ ወርቅና የዝሆን ጥርስ ዋነኛ የውጭ ንግድ ማዕከል ሆና ተገኘች። በ15ኛው መቶ ክፍለ ዘመን ሞምባሳ የተቆረቆረች ከተማ ነበረች። ወደ ቻይና፣ ፋርስና ህንድ የንግድ መስመር ያላት። በዚህ ጊዜ ፖርቹጋላዊው አሳሽ ቫስኮ ዳጋማ ወደ ህንድ የሚወስደውን የባህር መስመር ለመፈለግ አፍሪካን በመዞር ላይ ያለ ከተማዋን አገኛት። ከ5 ዓመት ባነሰ ጊዜ ውስጥ ፖርቹጋሎች ከተማዋን ለማጥቃት ተመለሱ። ከ5 ዓመታት በኋላ ሌላው የፖርቱጋላዊው የባህር ተጓዥ አልሜዳ ወደቡን ዘረፈ። ከ23 ዓመታት በኋላ ፖርቹጋሎች ሌላ ወረራ ጀመሩ። ከዚያ ወራሪዎች ሞምባሳን ተቆጣጠሩ። አስደናቂ ምሽግ ገንብተው የድሮን ወደብ መግቢያ ተቆጣጠሩ። ይህን ምሽግ ፖርቹጋሎች ፎርት ኢየሱስ ብለው ሰይመውታል። አረቦች ከተማዋን ለመመለስ ብዙ ሙከራዎች አድርገዋል። እንደ አውሮፓ አቆጣጠር በመጋቢት በ1696 በጀመረው ከበባ ወራሪዎች በመጨረሻ ተሸነፉ። የፖርቹጋልና የህንድ ወታደሮች በመጨረሻ ምሽጉን በሴፕቴምበር 1696 አሳልፈው ሰጡ። ግን ከበባውን መስበር አልቻሉም። የዘመናት ግጭት ሞምባሳን የጦርነት ደሴት የሚል ስያሜ አሰጥቷታል። በ15 ካሬ ኪሎ ሜትር ደሴት ላይ የተገነባችው ሞምባሳ በተፈጥሮ ወደብ የተከበበች ናት። ከከተማው በስተሰሜንና በስተደቡብ ያሉት የባህር ዳርቻዎች በሪዞርቶችና በተለያዩ የቱሪስት መዳረሻዎች ተከበዋል። የሞምባሳ ከተማ ለቱሪዝም፣ ለቱሪስቶች ምቹ የመሰንበቻ ጊዜ ለማዘጋጀት ያለ መታከት ሰርታለች። ተፈጥሮ ባደላት ትሩፋቶች ላይ አስደናቂና ማራኪ የቱሪዝም መዳረሻዎች ገንብታለች። ሞምባሳ ልዩ የሆነ ባህልና ዘመናዊ ሕይወት ያለው አስደሳች ከተማ ነች። ይህ የኮስሞፖሊታን ማዕከል ከኬንያ የባህር ዳርቻ ጋር በድልድዮችና በጀልባዎች የተገናኘ ደሴት ነው። በታሪካዊና ባህላዊ ጉብኝቶች ዝነኛ ከመሆኗ በተጨማሪ በኬንያ ዋና የቱሪስት መዳረሻ በማድረግ ሌሎች መስህቦች አሏት። የኬንያ ብቸኛው ትልቅ የባህር ወደብ የኪሊንዲኒ ወደብና የሞይ ዓለም አቀፍ አውሮፕላን ማረፊያ መኖሪያ የሆነው የሞምባሳ ከተማ ባለፉት ዓመታት ተወዳጅነትን አትርፏል። ከአስደናቂ safaris እስከ ዘና ያሉ የባህር ዳርቻዎች ይህች ከተማ ሁሉም አላት። የሞምባሳ እውነተኛ እስትንፋስ የሚገኘው በዕድሜ ጠገብ በቀጫጭን ጎዳናዎችና በአረብ ሕንፃዎች መካከል ባለው ልዩ በሆነው የድሮ ከተማ ውስጥ ነው። ሞምባሳ የባህል ደሴት በመሆኗ ትልቅ ልዩነትና ሕይወት ያላት ከተማ ናት። በኬንያ ጥሩ የቱሪስት ስፍራ እንድትሆን አድርጓታል። የአረብ ልዩ ባህልና የደመቀ ዘመናዊ ሕይወት ውህደት በመሆኗ የብዙ ቱሪስቶችን ልብ አሸንፏል። የብዙ ጎብኚዎችንም ቀልብ አሸፍቷል። ሞምባሳ።
ሞምባሳ ፎርት ኢየሱስ በ16ኛው ክፍለ ዘመን መጨረሻ በ1593 እስከ 1596 ኦልድ ታውን ሞምባሳ አቅራቢያ ባህር ዳርቻ ላይ በፖርቹጋሎች ተገነባ። ሞምባሳ በዚያ ጊዜ የንግድ መሸጋገሪያ ቦታና ወደ ህንድ መግቢያ በር ነበረች። ምሽጉ የተገነባው ከተማዋን ከውጭ ወራሪዎች ለመጠበቅ ነበር። ዛሬ ላይ ሞምባሳ ውስጥ በጣም ከሚጎበኙና ከፍተኛ የቱሪስት ፍሰት ከሚያስተናግዱ አካባቢዎች አንዱ ይኸው ፎርት ኢየሱስ ነው። ሞምባሳ ከሄዱ ፎርት ኢየሱስ፣ የሞምባሳን የባህር ፓርክ፣ የጃዚ ቡና ቤት፣ የሞምባሳን የባህር ዳርቻዎች፣ ጆሞ ኬንያታ የባህር ዳርቻ፣ ኒያሊ አለር ፓርክ፣ የቅመም ገበያና አሊ ባርቦር ዋሻ ምግብ ቤትን ሳይጎበኙ አይመለሱ። አድማጮቻችን፣ እንግዲህ ኬንያ ሞምባሳን በወፍ በረር ቃኝተናታል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እንደ ራሱ ገዛኸኝ ነበርኩኝ።